በኦሮሚያ ክልል ገቢ የመሰብሰብ አቅምን ለማሳደግ ባለፉት ዓመታት የተከናወኑ ስራዎች አሁን ላይ የገቢ መጠንን ማሳደግ መቻላቸውን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። በክልሉ ግብርናን ለማዘመን እየተከናወኑ ያሉ መጠነ ሰፊ ስራዎች ትኩረት ካደረጓቸው ግቦች የወጪ ንግድ ገቢን ማሳደግ አንዱ መሆኑንም ርዕሰ መስተዳድሩ ተናግሯል። ጌታቸው ባልቻ።
በኦሮሚያ ክልል ባለፉት 10 ወራት በኢኮኖሚው ዘርፍ የተከናወኑ ስራዎች ከፍተኛ ውጤት የተመዘገበባቸው መሆኑን ነው የክልሉ ርዕሰ መስተዳደር ሽመልስ አብዲሳ በሰጡት መግለጫ የገለጹት። ገቢ የመሰብሰብ አቅምን ማሳደግ፣ ግብርናው ለወጪ ንግድ ያለውን አስተዋጽኦ ማጠናከርና የስራ ዕድል ፈጠራ በኢኮኖሚው መስክ የተከናወኑ አበይት ተግባራት መሆናቸውን ነው ርዕሰ መስተዳደሩ የተናገሩት። ከ2 ዓመት በፊት 17ና 18 ቢሊዮን ብር የነበረው ክልላዊ የገቢ መሰብሰብ አቅም በዚህ ዓመት በከፍተኛ መጠን ማደጉን ርዕሰ መስተዳደሩ አንስተዋል።
የክልላችን ገቢ ባለፈው ዓመት ወደ 23.5 ቢሊዮን እንዲመጣ ተደርጓል። ዘንድሮ 29 ነበረ የተያዘው። ገና በ10ኛው ወር ከ30 ቢሊዮን አካባቢ ገቢ መሰብሰብ ተችሏል። በሚቀጥሉት ወራቶች ውስጥ ስንጨርስ ወደ በግንቦትና ሰኔ ሲጠናቀቅ ወደ 34 ቢሊዮን ይደርሳል ተብሎ ይጠበቃል። So ይህንን የልማቱ ትልቁ አቅም የሆነውን የገቢ የመጨመር ስራ ተሰርቷል።
በኦሮሚያ ክልል የሚከናወነው የግብርና ስራ ካስቀመጣቸው ዋና ዋና ግቦች ለወጪ ንግድ ያለውን አስተዋጽኦ ማሳደግ አንዱ መሆኑንም ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል።
ሁለት ስራ ቡና ላይ ስለተሰራ የቡና ኤክስፖርት ጨምሯል። አንደኛ የግብይት ስርዓቱ እንዲስተካከል ስለተደረገ፣ ሁለተኛ ሰፊ የቡና መትከል ስራ ተሰርቷል። ባለፈው 2 ዓመት ብቻ ወደ 1.8 ቢሊዮን ቡና ተተክሏል ምርጥ ዘር። ዘንድሮ 1.1 ቢሊዮን ቡና ይተከላል። ይሄ የኢትዮጵያን ኤክስፖርት ቡና ባለፈው ወደ 15% እንዲጨምር አድርጓል ባለፈው ዓመት። ዘንድሮ እስከ 21% ይጨምራል ተብሎ ይጠበቃል። የሚቀጥሉት ዓመታት 2-3 እጥፍ እየሆነ ይሄዳል። So የኢትዮጵያ ከውጭ የምታገኘውን የዶላር መጠን ይጨምራል። እሱም በማድረግ የኢትዮጵያን አቅም፣ የኢትዮጵያን አቋም ጠንካራ እንዲሆን እድል ይፈጥራል። ለኤክስፖርት በጣም ብዙ commodity ዎች አዳዲስ እያስገባ ነው። አቮካዶ ከሚቀጥለው ዓመት ጀምሮ በስፋት ወደ ኤክስፖርት እያስወጣ እንሄዳለን። ጥሩ variety አግኝተን በስፋት እያስፋፋን ነው። ሙዝ ጥሩ variety አግኝተን እያስፋፋን ነው። በሚቀጥለው ዓመት ጀምሮ እሱም ወደ ኤክስፖርት ይገባል የሚል እምነት አለ። ሎጂስቲኩ ላይ በአግባቡ ከተሰራ የሚፈለገው ውጤት ያመጣል ብለን እናስባለን። So ግብርናውን በማዘመን፣ ግብርናው ላይ ትኩረት ሰጥቶ በመምራት፣ በጀት በመመደብ፣ ህዝባችንን ደግሞ ያለውን አቅም ከጫፍ ጫፍ እንዲጠቀም በማድረግ አዳዲስ የግብርና ማዘመን ስራዎችን ላይ ትኩረት አድርገን ከሰራን የሚፈለገው ለውጥ ማምጣት እንደሚቻል በተጨባጭ ባለፉት ጊዜያቶች ታይተዋል።
በተያዘው በጀት ዓመት ያለፉት 10 ወራት በኦሮሚያ ክልል 1 ሚሊዮን የስራ ዕድል መፈጠሩን የገለጹት ርዕሰ መስተዳደሩ ኢኮኖሚውን ለማነቃቃት የተወሰዱ እርምጃዎች ይህንን ውጤት አስገኝተዋል ብለዋል። በክልሉ በንግድ ስርዓት ውስጥ የሚታይ ህገወጥነትን ለመከላከልም የተለያዩ እርምጃዎች እየተወሰዱ መሆኑን ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል።
የንግድ ስርዓቱን ለማሳለጥ፣ ይሄ monopoly እና sabotage ን ለመቆጣጠር ሰፋፊ ስራዎች እየተሰሩ ነው ያሉት። አሁንም ሰፊ ስራዎች ይቀሩናል። Monopoly ን ካልተዋጋን የንግድ ስርዓቱ proper ሊሆን አይችልም። የንግድ ስርዓቱ proper ካልሆነ የምርት ስርዓቱ ይጎዳዋል። የምርት ስርዓቱ ከተጎዳ የሚፈለገው ውጤት ላይ መድረስ አይቻልም። So እሱን በሚፈታ መንገድ ሰፋፊ ስራዎች ተሰርተዋል።
በኦሮሚያ ክልል አርሶ አደሩን ወደ ኢንቨስትመንት ለማስገባት በተከናወኑ ስራዎችም 4300 አርሶ አደሮች በተለያዩ ዘርፎች ወደ ኢንቨስትመንት መግባታቸውንም ርዕሰ መስተዳደር ሽመልስ አብዲሳ በመግለጫቸው ገልጸዋል።
የፌዴራል የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ በዓመቱ ባከናወናቸው ውጤታማ ተግባራትና በፈጠሩት የስራ ዕድል መሰረት አድርጎ እውቅናና ሽልማት መስጠቱ ለበለጠ ስራ እንደሚያነሳሳቸው ተሸላሚ ኢንተርፕራይዞችና ባለድርሻ አካላት ገለጹ። በስድስተኛ ዙር አገር አቀፍ የጥቃቅንና አነስተኛ ኢንተርፕራይዞች የሽልማት መርሃ ግብር 106 ኢንተርፕራይዞችና ለዘርፉ ውጤታማ አስተዋጽኦ ላበረከቱ ባለድርሻ አካላት ሽልማት ተበርክቷል። ከተሸላሚዎቹ መካከል የጥቂቶቹን አስተያየት አስማረ ብርሃኑ እንደሚከተለው አዘጋጅቷል።
በዚህ ቦታ ላይ በመገኘቴ በመጀመሪያ ደረጃ በጣም ትልቅ ደስታ ይሰማኛል። በዛ በመቀጠል ደግሞ ዛሬ እዚህ ተገኝቼ ለዚህ እውቅና በመብቃቴ ከዚህ በኋላ ደግሞ ከዚህ የበለጠ እንድሰራ ያበረታታኛል ብዬ አስባለሁ።
ለእኔ ብቻ ሳይሆን ለልጆቼ እናታችን ይህን ሰርታለች፣ እኛ ምን ሰርተን መለወጥ አለብን፣ ማደግ አለብን የሚለውን ነገር ያሳይልኛል። በተጨማሪም እንደኔ በአነስተኛ ጥቃቅን ውስጥ ያሉ ሴቶችን ያነቃቃል ብዬ ነው የማምነው።
ከመንግስት በእንደዚህ አይነት መልኩ እንድንበረታ የሚያደርግ ሀሳቦች ሲነሱ የበለጠ ጠንካራና እንደገና ተጨማሪ ችግርን የሚፈታና ለከተሞቻችን አዳዲስ የሆኑ ሀሳቦችን እንድትፈጥር እንደገና የሚያበረታታ፣ የሚያነሳሳ በመሆኑ የዚህ የእውቅናና የሽልማት ፕሮግራሙ በጣም ታላቁ ቤተመንግስት በመሆኑ ደግሞ የተሻለ ክብር ተሰምቶኛል።
በነበረው ፕሮግራም ላይ በጣም እጅግ ደስተኞች ነበርን። ምክንያቱም መንግስት እንደዚህ ትኩረት ሰጥቶ ኢንተርፕራይዞችን ማነቃቃትና ማበረታታት የሚችል ከሆነ ወደ ተሻለ ቦታ እንሄዳለን ብለን እናስባለን።
በመጨረሻም የኢትዮጵያ ምርት ገበያ የባለ ልዩ ጣዕም ቡና ማይክሮሎት ግብይት ስርዓት ማስጀመሩን አስታወቀ። የኢትዮጵያ ከቡና ወጪ ንግድ የምታገኘውን ገቢ ለማሳደግና አርሶ አደሩም የተሻለ ዋጋ እንዲያገኝ ለማድረግ በአነስተኛ መጠን ተመርተው የሚቀርቡ የባለ ልዩ ጣዕም ቡና በማይክሮሎት ግብይት ስርዓት ከትላንት ግንቦት 23 2013 ዓ.ም ጀምሮ ማገበያየት መጀመሩን የኢትዮጵያ ምርት ገበያ አስታውቋል። የግብይት ስርዓቱ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላና የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ ወንድማገኝ ነገር አስጀምረውታል። የማይክሮሎት ግብይት ስርዓት ከፍተኛ የጥራት ደረጃ ያለውን ቡና ለዓለም ገበያ ለማቅረብና የውጭ ንግድ ገቢን ከማሳደግ በተጨማሪ የአርሶ አደሩን ገቢ ከፍ ለማድረግ አስተዋጽኦም ይኖረዋል ተብሏል። ለዚህ ዓመት Cup of Excellence ተወዳድረው በብሔራዊ ደረጃ አሸናፊ የሆኑ ሁለት ቡናዎች በግብይት የድምፅ ማስተጋባት የመገበያያ ድምፅ ተገበያይተዋል። በዕለቱ የዘጠኝ አርሶ አደሮች 6447 ኪሎ ግራም ቡና በ1.1 ሚሊዮን ብርም ተገበያይተዋል። መረጃውን ያደረሰን የኢትዮጵያ ምርት ገበያ ነው። ተመልካቾች፣ የሰዓቱ የቢዝነስ ዘገባዎች የተከታተላችኋቸው ነበሩ። መቅደስ ወደ አንቺ ልመልስ።
አመሰግናለሁ ተስፋዬ።